ለምንድን ነው የምንበሳጨው? ወንድሞቻችሁን ፍልስጤም ላይ እዩዋቸው። ቤት የላቸውም፣ የሚበላ የላቸውም፣ የሚጠጣ የላቸውም፣ ማረፊያ የላቸውም፣ መጠለያ የላቸውም፣ ሆስፒታል የላቸውም። ግን ከዚህም ጋር ወላሂ አላያችሁም? አልሐምዱሊላህ፣ ይህ አላህ ለእኛ ያሻው ነው። ደስተኛ ናቸው። ለምን እንደሆነ ታውቃላችሁ? አላህ ስብሓነሁ ወተዓላ የዱንያውን ሲወስድባቸው እዚህ ጋር ማማር ያለባትን ያቺ ብጣሽን ስጋ በኢማኑ ሞልቶ ማለት ነው ነወራቸው፣ አሳመራቸው። እኛ ዛሬ ያንን ኑር ነው ያጣነው። ያ ብርሃን ነው በውስጣችን የጠፋው። ያ ሲጠፋ ደግሞ ማለት ነው የሰው ልጅ ስብሓንላህ ያለውን ጸጋ ይረሳና ወደ ኩፍር ይሄዳል። አላህ ቀልባችንን በኢማን ይነውራት። በውስጣችን የጠፋውን ኢማን አላህ መልሶ ማለት ነው ይስጠን። ስለዚህ እኽዋኔ የተሰጠን ጸጋ ትንሽ አይደለም። አፊያ አለክ፣ ቁል አልሐምዱሊላህ። በሰላም ውለህ ያሻህ ቦታ ሄደህ ያሻህን ሰርተህ በሰላም ትመለሳለህ፣ ቁል አልሐምዱሊላህ። ወንድሞቻችን ካሁን ካሁን ወንድሜ ይሞታል፣ ልጄ ይሞታል፣ እናቴ ትሞታለች ብለው የቦምብን ዝናብን ነው የሚጠባበቁት። ይሄን ሁላ ግን እየሆን አይደለም። አልሐምዱሊላህ። ስለዚህ እኽዋኔ አላህ ስብሓነሁ ወተዓላ ለእኛ የሰጠን ጸጋ ብዙ ነው ወላሂ። لذا يقول ربي جل وعلا في سورة الواقعات أفلا يعني ስብሓንላህ የኔን ጸጋ ማየት የምትፈልጉ ከሆነ ወደ ራሳችሁ መለስ በላችሁ ራሳችሁን አታዩም ይላል አላህ። ألم نجعل له عينين ولسانا وشفتين وهديناه النجدين። ምላስ ሰጠናችሁ፣ አይን ሰጠናችሁ። ይህንን ሲል አላህ ስብሓነሁ ወተዓላ ለእኛ ትንሽ መስሎ ሊታየን ይችላል፣ ግን ያጡ ሰዎች ነው የሚያውቁት። ምላስ ኖሮ ስትናገር ቀላል ነገር ሊመስል ይችላል። አይኑ ኖሮህ ማለት ነው ያሻህ ቦታ ሄደህ አይተህ ተመልሰህ ማለት ነው ወደ ቤት ስትመለስ ትንሽ ነገር ሊመስል ይችላል። ብታጣው ማለት ነው በሰው ብትመራና የፈለግከው ቦታ የሰው ልጆች እንዳሻቸው የሚመሩህ ቢሆን ኖሮ ጸጋው ምን ያክል ትልቅ እንደሆነ አውቀን ሁላችንም እናመሰግን ነበር። ስለዚህ እኽዋኔ ወላሂ ይሄን ነው የማይባል ትልቅ ጸጋ ውስጥ ነው እየኖርን ያለ ነው። የሚፈለገው ግን ከኛ አላህ ከኛ የሚፈልገው እሱን ማመስገን ነው። ክፈሉኝ ብሎ አለ እንዴ? 60 ዓመት 70 ዓመት የምንኖርበትን ጤና ክፈሉኝ ብሏል አላህ? የ70 ማለት ነው ዓመት ዓፊያን አላህ ክፈሉኝ ብሏል? ዛሬ እኛ ታመን ሄደን ሆስፒታል አንድ ወር ስንተኛ ስንት ነው የምንከፍለው? 200 300 ሺህ ነው አይደል? ተኛ ተብለህ የምትከፍለው። ግን አላህ የ70 ዓመት የ60 ዓመት የ40 ዓመት ዓፊያ አንድ ቀን ሳትታመም ክፈለኝ ብሏል አላለንም? ወላሂ ስብሓንላህ። ታዲያ ይህንን የሚያክል ጌታ ሊመሰገን አይገባም? ይህንን ሁላ የዋለልን ጸጋ የለመድነው ነገር ትንሽ ሲጎልብን ልናማርረው ይገባል? አላሁ አክበር፣ አላሁ አክበር። እኽዋኔ አህዋላችን ተበላሸ ወላሂ። ኢማን ሲሟጠጥ ከአላህ ጋር ያለ አላቃ እየላላ ሲሄድ ህይወት እየተበላሸች ነው የምትሄደው። አላህ የላላውን አላቃ ከሱ ጋር ያለን አላቃችንን አላህ ያጠንክርልን።
ቀናችን ሲደርስ እችን ዱንያ ለቀን ወደ እውነተኛው ሀገር መሄዳችን የማይቀር ነው። ግን ሁሌም እንደምለው የሙስሊም ባህሪ መሆን ያለበት ሞት ሲመጣ ወይንም ከቤተሰብ አካል አንድ ሰው ሲሄድ ብቻ ማስታወስ ሳይሆን ሙስሊም ሁሌም ሞትን እያስታወሰ መኖር ግዴታው ነው። መች እንደምትመጣ ባናውቅም መምጣቱ አይቀርም። የምንሄድበትም ዓለም ምን አይነት ዓለም እንደሆነ አናውቀውም። ስለዚህ ሁሌም ኢንሻአላሁ ተዓላ አላህ ስብሓነሁ ወተዓላ ጥንካሬውን ይስጠን፣ ኢማኑን ይስጠን። ለእንደዚህ አይነት ነገር ሁሌም ራሳችንን ከሚያዘጋጁ ሰዎች አላህ ያድርገን። ይሄንን ካልኩ በኋላ እንግዲህ ማስታወስ ካለብኝ የዘመናችን ጣጣ የሚል አርዕስት ትንሽ ላስታውሳችሁ።
ዛሬ ላይ ትልቅ በሉት፣ አዛውንት በሉት፣ ጎልማሳ በሉት፣ እዚህ የሚኖርና በተለያየ ዓለም ላይ የሚኖር ሁላችንንም ሳናውቅ የነካን በሽታ አለ። እሱም ምንድነው? የ depression፣ የ stress። በተለይ ውጭው ዓለም ላይ የምንኖር ሙስሊሞች እኛ ከምናውቀው ነገር የሆነ ነገር ትንሽ የተቀየረብን እንደሆን ከምስጋናው ይልቅ የሚቀድመን መበሳጨት ነው። አይደል እንዴ? ዋሸውኝ? ይሄ ባህሪያችን ስለሆነ ነው፣ አብረንም ስለምንኖር ነው። ግን እኛ ሙስሊሞች ማወቅ ያለብን አላህን የሚያክል ጌታ አላህ እስከሰጠን ድረስ፣ ከእምነቶች በላይ ደግሞ እስልምናን አላህ እስከሰጠን ድረስ፣ ከነቢያቶችና ከመልእክተኞች በላይ ደግሞ አላህ ስብሓነሁ ወተዓላ ሙሐመድን የሚያክል ነቢይ እስከሰጠን ድረስ ወላሂ መጨነቅ ባህሪያችን መሆን የለበትም። ይህንን ስል የሰው ልጅ በዱንያ ውስጥ በሚኖርበት ሰዓት አይጨነቅም፣ አይከፋም ማለት አይደለም። ነገር ግን አላህን የሚያክል አላህ ጌታ እስካለን ድረስ፣ ከእምነቶች እስልምናን የሚያክል እምነት እስካለን ድረስ፣ ከነቢያትና መልእክተኞች ነቢዩ የሚያክል መልእክተኛ አላህ እስከሰጠን ድረስ ወላሂ ባህሪያችን የመጨነቅ የመጠበብ ማለት ነው ባህሪ መሆን የለበትም። ለምን? አላህ አለና። አላህን ያለው ሰው የጎደለው ነገር አለ እንዴ? አለ እንዴ? ስለዚህ ጭንቀቱ መጠበቡ ኬት መጣ የተባለ እንደውም ሰዓት ስላሌለን ማርዘምም ማለት ነው ስለማልፈልግ ችግሩ የመጣው በውስጣችን ያለው የኢማን እድያኒ ብርሃን እየደከመ ስለሄደ ነው። ማወቅ ያለብን ኢማን እኛ ባሰብነው ቦታ አይደለም ያን የሚቀመጠው፣ ይጨምራል፣ ይቀንሳል። ሲጨምር ሰውየው ውብ ይሆናል፣ እየቀነሰ ሲሄድም በተቃራኒ ደግሞ ያ ውብ የነበረው ሰው ወደ ሌላ አህዋል ይገባል። ያ የኢማን መግደል መጨመር የሚያመጣው ነው። ለዛ ነው ነቢ ዓለይሂ ሰላቱ ሰላም ኢማሙ ጠብራኒ፣ ኢማሙ ሐኪም፣ ኢማሙ ደይለሚ ከዓብደላህ ቢን ዐምር በዘገቡት ሐዲስ ውስጥ ነቢ ዓለይሂ ሰላቱ ሰላም ምን አሉ? إن الإيمان ليخلق في جوف أحدكم كما يخلق الثوب فاسألوا الله أن يجدد الإيمان في قلوبكم። በአንዳችሁ ቀልብ ውስጥ ኢማን ልክ አንድ አዲስ ልብስ ለብሳችሁ ዘመኑ እየሄደ በለበሳችሁት ቁጥር እያረጀ እንደሚሄደው ሁላ አላህ በእናንተ ውስጥ ያስቀመጠውም ኢማን እየቀነሰ ያልጠበቃችሁት እንደሆን ያልተንከባከባችሁት እንደሆን እያረጀ ይሄዳል። ስለዚህ አሁን አሁን አላህን ኢማን እንዲጨምርላችሁ ካላችሁም በላይ ከፍ እንዲያደርግለ አላህን ጠይቁ አሉ ነቢ ዓለይሂ ሰላቱ ሰላም። ዛሬ መጠበብን ያመጣው መጨነቅን እያመጣው እኔ የሚገርመኝ እየበላን እየጠጣን ዛሬ እኽዋኒ ወላሂ ሆስፒታል ሄደን እኮ ብናይ ብዙ ነገር አለ አይደል እንዴ? እኔና እናንተ አሁን እዚች ቁጭ ብለን ምንተነፍሳትን እስትንፋስ መተንፈስ የሚፈልጉ ብዙ እህት ብዙ ወንድሞች አሉ። እኔና እናንተ ዛሬ ተመግበን የቀረውን ሳጃችን ማለት ነው ሳይሳሳ ጋርቤጅ ውስጥ ያስገባነው ምግብ ምን ነው እኔ አግኝቼ በበላውም የሚል ደግሞ ብዙ አለ። ሆዳችንም አልሐምዱሊላህ አልጎደለው። እኔና እናንተ አርፈንበት የወጣነውን ቤት ያላገኘ ምን ነው መጠለያ ቢኖረኝ ብሎ የሚመኝ ብዙ አለ። የጎደለን ነገር የለም። የጎደለን ነገር ቢኖር ወላሂ በውስጣችን ያለው የኢማን ጉዳይ ነው። ያንን ነው ያጣነው እንጂ የጎደለን ያነሰን የጠፋ ነገር አለ እንዴ? የለም ወላሂ። ስለዚህ ችግሩ የት ነው ያለው የተባለ እንደሆን ኢማን ጋ ነው። አላህ ስብሓነሁ ወተዓላ ኢማኑን ይስጠን። በኢማኑ አላህ ስብሓነሁ ወተዓላ ውብ ያድርገን። ወላሂ ኢማን በቀልብ ውስጥ እየጨመረ በሄደ ቁጥር በህይወት ውስጥ ድንቅ ነገሮችን እየሰራ ነው የሚሄደው። ኢማን ካለ የበላይን ሳይሆን የበታችህን ነው እንድታይ የሚያደርግህ። ኢማን ካለ ባለህ ነገር ተብቃቅተህ እንድትኖር ነው የሚያደርግህ። ኢማን ካለ ከመጨነቅ ይልቅ ደስታን ነው የምትመርጠው። ኢማን ካለ ከሲያኒስ ሌሎች ሰዎች መኖር የማይችሉትን ህይወትን መኖር ትችላለህ። ለዛም ነው ኢብራሂም ቢን አድሐም ረሕመቱላሂ ዐለይህ ለው ያዕለሙ ልሙሉክ ወአብናኡ ልሙሉክ ማ ነሕኑ ፊህ ሚን السرور والنعم ለጃደሉና ዐለይህ ቢስዩፍ። እኛ ያለንበትን የኢማኑን የዲያኒ የዕልሙን የኢባዳውን ደስታ መላያኒ ንግስታትና የንግስታት ልጆች ማለት ነው ቢያውቁ ኖሮ እኛ ያለንበትን ደስታ እኛ ያለንበትን ጸጋ በሰይፎቻቸው ተዋግተው ይቀበሉን ነበር ይላል። ይህንን የሚለው ኢብራሂም ቢን አድሃም ረሕመቱላሂ ዐለይህ እናና እናንተ ዛሬ በልተን የዋልነውን ምግብ ሳያገኝ ብዙ ቀን ያሳለፈ ሰው ነው። ለዛም ነው ኢብራሂም ቢን አድሃም ረሕመቱላሂ ዐለይህ ከዕለታት አንድ ቀን ቤታቸው ውስጥ ዞር ዞር ብለው የሚበላ ፈልገው አጡና ያለው ከቤታቸው የደረቀ ዳቦ ወይንም እንጀራ ነበር። ያንኑ ሰብስበው በውሃ አርጥበው ጨዋ ጨምረውበት ከበሉ በኋላ ምን አሉ? አልሐምዱሊላህ አለዚ ረዘቀኒ ሃዛ ወከም ሚመን ላ የጅዱ ሃዛ። አላህ ይህንን የረዘቀኝ ምስጋና ይግባው። የበሉት እኮ ደረቅ እንጀራ በረጠበ ውሃና በጨው ነው። እኔና እናንተ ግን ዶሮ እየበላን ስጋ እየበላን ሁሉም ሳይጎለብን ጭንቀታችን ሌላ ነው። ከምናውቀው ነገር ትንሽ እንዲህ ያለ እንደሆን በቃ አይደለ እንዴ? እንቅልፍ የለ፣ መበሳጨት ነው፣ ራስ ማከክ ነው። በቃ ኑሮ የጠበበ። ከዛ በኋላ አሁን የኖርነውን ህይወት መልሰን ማንኖር ነው የሚመስለን። ያ እንዳልኳችሁ ይህንን የሚያመጣው የኢማን ማነስ። እዚህ ውስጥ ብርሃን እየጨለመ ብርሃን እያነሰ ሲሄድ ለሌላ ነገር ነው እየጋበዘ ከሚሄደው። ግን በውስጥ ያለው ብርሃን እየጨመረ በሄደ ቁጥር ወላሂ አላህ በሰጠ ነገር እየተብቃቃ ደስተኛ እየሆንክ የበላዩን ሳይሆን የበታችህን እያየ ለካ ይሄም አለ እያልክ እያመሰገንክ እንድትኖር ያደርግሃል። ያጣነው ኢማን ነው ኢኽዋኔ። ሁሌም አላህን ስብሓነሁ ወተዓላ መጠየቅ ያለብን መማፀን ያለብን ነገር ቢኖር ኢማን ነው። እንዳልኳችሁ ኢማን ካለ ድንቅ ነገር ነው የሚሰራው። አንድ ታሪክ ልንገራችሁ። ቢላል ብኑ ረባህ ረሕመቱላሂ ረዲየላሁ ዐንሁ አርዳህ ቁረይሾች ማለት ነው ምን ያክል ስቃይ እንዳቀመሱት ምን አይነት እንግልት እንዳስተላለፈ ሁላችንም ማለት ነው የዚህ እምነት ተከታዩን ማለት ነው ሰዎች እናውቀዋለን አይደለ እንዴ? በዛ አለያኒት በዛ በረሃ ውስጥ በዛ ሙቀት ውስጥ በሆዱ ላይ ድንጋይ እያስቀመጡ ቁረይሾች እኛ የምንለውን በል ያላልክ እንደሆን ቅጣቱ ይጨምራል ሲሉት ነበር። ግን የቢላል ረዲየላሁ ዐንሁ መልስ ምን ነበረ? አሐዱን አሐድ አሐዱን አሐድ ነበረ የሚለው ቢላል ረዲየላሁ ዐንሁ። ግን ያ ሁላ መከራ ካለፈ በኋላ ሰሃቦች ማለት ነው ቢላልን ጠየቁት። ቢላል ሆይ ያኔ እነ ኡመያና መሰሎች ያንን ሁላ መከራ በዛ ሙቀት በዚህ ማለት ነው በረሃ ሲያቀምሱክ እንዴት ነበረ ተቋቁም ያለፍኩ አሉት። ቢላል ምን ነበር ያለው? መዘጅቱ ሐላወተ ልኢማን بمرارة العذاب فطغت حلاوة الإيمان مرارة العذاب فصبرت። አላህ የሰጠኝን የኢማንን ጥፍጥና ቁረይሾች ከሚያሰቃዩኝ ስቃይ ጋር አደባለኩት ይላል። አላህ የሰጠኝ የኢማን ጥፍጥና ቁረይሾች እኔን ከሚቀጡኝ ማለት ነው ቅጣት ጋር ወሰኑን አልፎ የኢማኑ ጥፍጥና ያንን አሸንፎ በዛ ምክንያት ቅጣቱ ቅጣት ሳይመስለኝ ቀርቶ በዛ ነው የታገስኩት ይላል። ይህንን ያመጣው ኢማን ከቀልብ ሲገባ ከቀልብ ማለት ነው ሲኖር ድንቅ ነገር ነው የሚሰራው። ለዛም ነው ሄረቅላ አባ ሱፊያንና የአባ ሱፊያን ጋር የሚሄዱትን ሰዎች ተይዘው ወደሱ መጥቶ ስለ ነቢዩ ዓለይሂ ሰላቱ ወሰላም ብዙ ማለት ነው ከጠየቀ በኋላ
አቢ ሱፊያንም ሳይዋሹ ስለ ነቢዩ ባህሪ ሙሉውን ለሂረቅላ ከነገሩት በኋላ ሂረቅላ ምን ነበር ያለው? ወከዛሊከ ልኢማን ኢዛ ኻለጠት በሻሸትሁ ልቁሉብ። አሁን የነገርከኝን ድንቅ የሆኑ ስለ ነቢዩ ሙሐመድ የነገርከኝን ነገር የሚሰራው አሉት በቀልብ ውስጥ ማለት ነው። አላህ ለሰው ልጆች ፈልጎ ሲያስቀምጥ የሚበራው የኢማን ብርሃን ነው አለ ሄረቅላ። ስለዚህ እኽዋኒ ምንም አላነሰንም፣ ወላሂ ያነሰን ኢማን ነው። Depression የሚያመጣው የኢማን። ይህንን ስል ግን ምእመን አይጨነቅም አይጠበብም ማለት አይደለም። ያለንበት ማለት ነው ምድር የት እንደሆነ አንርሳ እኽዋኔ። አላህ ዱንያን ሲፈጥራት የመከራ የስቃይ የእንግልት ማለት ነው ምድር አድርጎ ነው የፈጠራት። ፍራሽ እንድትሆንልን አንጠብቅ። አንድ ቀን የሳቅን እንደሆን አንድ ቀን እናዝናለን። አንድ ቀን ያዘንን እንደሆን ደግሞ አንድ ቀን እንደሰታለን። ይህ አላህ ለዱንያ የሰጣት ባህሪ ነው። ለዛም ነው ኢማሙ አሕመድ ረሕመቱላሂ ዐለይህ ሱኢለ ኢማሙ አሕመድ መታ የጅዱ ልዓብዱ ጣዕመ ራሃ፣ ኢማሙ አሕመድ ሆይ ባሪያው ማለት ነው እንደው የቀልብን ራሃ የቀልብን መረጋጋት መች ነው የሚያገኘው ብሎ ተጠየቁ ኢማሙ አሕመድ ረሕመቱላሂ ዐለይህ። ኢማሙ አሕመድ ለጠያቂው ሲመልሱ ምን አሉ? عند أول قدم يضعها في الجنة። ምእመን ማለት ነው የዚችን ዱንያ መከራ ረስቶ ከዚች ጭንቀት ተገላግሎ ራሃና መረጋጋትን የሚያገኘው አንድ እግሩ ማለት ነው ጀነት መግባቷን ሲያይ ብቻ ነው አሉ። يقول لذا يقول ربي جل وعلا الحمد لله الذي أذهب عنا الحزن إن ربنا لغفور شكور الذي أحلنا دار المقامة من فضله لا يمسنا فيها نصب ولا يمسنا فيها لغوب ይላል አላህ ስብሓነሁ ወተዓላ። የጀነት ሰዎች የዱንያን መከራ ረስተው ጀነት ከገቡ በኋላ ምን ይላሉ? አልሐምዱሊላህ አለዚ አዝሀበ ዐና አልሐዘን። በዱንያ ስንጨነቅበት ስንጠበብበት የነበረውን መከራ አስወግዶ ዛሬ ላይ ማለት ነው ለጀነት ያበቃን ጌታ ምስጋና ይግባው በማለት አላህን ያመሰግናሉ። ሐታ ከሲራጥ በፊት ማለት ነው ራሃ የለም። ለዛም ነው አንዱ ሰአለ ረጁል አሀደ ታቢዒን መታ አጥመኢን፣ አንድ ሰው ማለት ነው አንድ መልካም ሰው ታቢዒን ጠየቃቸው፣ እንደው ቀልቤ መች ነው የምትረጋጋቸው ሲሉት ኢዛ ተረክተ ሲራጠ ወራአክ፣ ሲራጥን አልፈህ ማለት ነው ሲራጥ ከበስታ ጀርባ መሆኑን ስታውቅ የዛን ጊዜ ነው የምትረጋጋው። ስለዚህ እኽዋኔ በአጭሩ ለማለት የፈለግኩት depression አያስፈልግም፣ stress አያስፈልግም፣ ጭንቀት አያስፈልግም። አላህ በሰጠህ ነገር ደስተኛ ሆነህ ለመኖር መሞከር ነው። ሁሌም ነፍስያክ ጭንቀትንና ሐዘንን ስትነግር ካንተ በታች የሚኖሩትን አስታውስ። የቦምብ ማለት ነው መከራን የሚያስተናግዱ፣ የረሃብን መከራ የሚያስተናግዱ፣ የሰላም ማጣትን የሚያስተናግዱ፣ የቤት ማጣትን የሚያስተናግዱ፣ ቤተሰብን ማለት ነው በማጣት የሚያስተናግዱ፣ ዛሬ ወንድም፣ ነገ እህት፣ ተነገ ወዲያ አባት፣ ያኔም እያለ እያለ ሙሉ ቤተሰባቸውን እያጡ የሚኖሩ ወንድም እህቶችን በማስታወስ አላህ የሰጠህን ማለት ነው እያመሰገንክ ከ depression ና ከ stress ኡ ዓለም እየወጣህ ለመኖር ፈልግ። ወላሂ ያጣነው ነገር የለም። እንዳልኩትም ያጣነው እዚህ ውስጥ ያለው የኢማን ብርሃን እየጨለመ ስለሄደ ነው። ወላሂ ኢማን ቢኖር ባለን እንደሰታለን። ኢማን ቢኖር የበላያችንን ሳይሆን የበታቻችንን እያየን እየተደሰትን እንኖራለን። ኢማን ቢኖር ድንቅ የሆኑ ነገሮችን ማለት ነው ቦያየ እያለን እንኖራለን። ዛሬ ላኪን ኢማን ያነሰን የኢማን ጉድለት ነው ያለን። እንዳልኳችሁ ምእመን አይጨነቅም ማለት አይደለም፣ አይጠበብም ማለት አይደለም። እንዳልኳችሁ የምንኖርባት ዱንያ አላህ በመከራና በዙ እንግልትን የተፈጠረበት ዓለም ላይ ነው የምንኖረው። ግን ያም ቢሆን ግን ሙስሊም ተረጋግቶ መኖር፣ ራሱን እያየማን እያረጋጋ መኖር ግዴታው ነው ወላሂ። ካልሆነ ኢኽዋኒ ከተበሳጨን
ባለን ነገር መረጋጋት ካልቻልን፣ የላይ የላዩን እያየን የበታች የበታቹን እየረሳን ማለት ነው እምንኖር ከሆነ እጣ ፋንታችን ደስታ ሳይሆን በተቃራኒው ማለት ነው ሌላ ነው የሚሆነው። አላህ ስብሓነሁ ወተዓላ ኢማኑን ይስጠን። አላህ በኢማን ከተዋቡ ሰዎች አላህ ስብሓነሁ ወተዓላ ያድርገን። አላህ ባላቸው ነገር ተብቃቅቶ የሚኖሩ አላህ ያድርገን። የበላያቸውን ሳይሆን የበታቻቸውን እያዩ እያመሰገኑ ከሚኖሩ ሰዎች አላህ ስብሓነሁ ወተዓላ ያድርገን። አላህ ነስር ላጡ ነስሩን ይስጣቸው።